የዛሬው መረጃ ለየት ያለ ነው። እጅግ በጣም ቆንጆ ኮንዶሚኒየም በምትገዙበት ብር መሬት የያዘ ቪላና ፈራሽ ቤት ያላቸው ከ3 ሚሊዮን 900 ሺህ ብር ጀምሮ የሚሸጡ አዲስ አበባ ውስጥ ያሉ ዲጂታል ካርታን የያዙ ነባር ፋይሎች እንዲሁም በአያትና በመሃል ልደታ ለሽያጭ የቀረቡ ለሱቅ አገልግሎት የሚውሉ የተለያዩ ቤቶችን ይዤላችሁ መጥቻለሁ። የዛሬው መረጃ የሚሆነው ደግሞ አዲስ አበባ ውስጥ ዝቅተኛ ዋጋ ላይ ያሉ ጥሩ የመኖሪያ መንደር ላይ የተሰሩ ቤቶችን ይዤላችሁ መጥቻለሁ። ታዲያ እነዚህ መሬት የያዙ ቤቶች ሲሆኑ ከኮንዶሚኒየም በታችም ከኮንዶሚኒየም መግዣ ብር በታች ለሽያጭ የቀረቡ ቤቶች አሉ። ታዲያ እናንተስ ኮንዶሚኒየም፣ አፓርትመንት እንዲሁም ሌሎች ሌሎች መግዛት የምትፈልጉ እነዚህን መረጃዎች ሰምታችኋቸው አይታችኋቸው ታውቃላችሁ? እኔ ደግሞ እነዚህን መረጃዎች በትክክል አጣርቼ እጄ ላይ ያሉ ቀጥታ መጥታችሁ መግዛት ብትፈልጉ የምታዩቸው ቀጥታ ገብታችሁ ፋይሎችን አጣርታችሁ መግዛት የምትችሉት ነው። ስለዚህ ውድ አድማጭ ተመልካቾች እነዚህ የዛሬው ቤቶች ዛሬ ያቀረብኩላችሁ አብዛኞቹ ከባለ አንድ መኝታ ቤት ኮንዶሚኒየም ዋጋ ጋር የሚገናኙ ወይም የሚነጻጸሩ ሲሆን አብዛኞቹ ደግሞ ከኮንዶሚኒየም ቤት ዋጋ መግዣ እጅግ ዝቅ ያሉ መሬት የያዙ ቤቶች ናቸው። ፋይላቸው ዲጂታል ካርታን የያዙ ናቸው። አዲስ አበባ ውስጥ ዲጂታል ካርታን የያዙ አሁን የሚያስኖር ቤት ያላቸው ወዲያውኑ መዋል የምትችሉበት ነው። ስለዚህ የት አካባቢ እንደሚገኙና የቤቱን ሁኔታ ደግሞ ልንገራችሁ። እንግዲህ የብዙዎቻችሁ ጥያቄ የቤት ዋጋ ጨምሯል፣ ቀነሰ የምትለን አልቀነሰም ትላላችሁ። ብዙዎቻችሁ ደግሞ አሁን ከምታውቁት በታችም እየቀነሰ እንደሆነ እየመጣችሁ እያያችሁ የገዛችሁ ሰዎችም ታውቃላችሁ። ስለዚህ በ2014 ዓ.ም. የተሰቀለው ገበያ 2015 መጨረሻ ወደ 10ኛ ወር አካባቢ የመቀነስ አዝማሚያ አሳይቷል ማለት ነው። እንግዲህ በዚህ 2 ዓመት ውስጥ ያያችሁት የገበያ ሁኔታ እንግዲህ ብዙዎቻችሁ አስገርሞ ነበር። አሁንም ቤት መቀነስ አለበት እያላችሁ ነው። የቤት ዋጋም እንግዲህ ባንኮች ብድር ስላቆሙ እንዲሁም የሀገሪቱ የሰላም ጉዳይ የሰላም እጦቱ ቤቶችን እንደፈለጉ አለመግዛት፣ ሰዎች ዜጎች ወጥተው ሰርተው ተንቀሳቅሰው በሚያፈሩት ብር እስካሁን እየሸመቱ ወደ አዲስ አበባ ወደ ኢትዮጵያ ታላቋ ከተማ እየገቡ ይገኙ ነበር። ይሁን እንጂ አሁን በክልል ከተሞች የሚሆን በውጭ ያሉ አዲስ አበባ ውስጥ ቤቶችን እየገዙ እንዳልሆነ ነው ያለኝ መረጃ። እንግዲህ እየተንቀሳቀሱ የማገኘው መረጃ ይህ ነው። ስለዚህ ዛሬ ያቀረብኩላችሁ በዚሁ በአዲስ አበባ ውስጥ በአቃቂ ቃሊቲ ክፍለ ከተማ ከአስፓልት በቅርብ ርቀት ያሉ ዘመናዊ ሰፈር ላይ የተገነቡ ምርጥ ምርጥ ቤቶች ለሽያጭ ወጥተዋል። በማህበር የተሰጡ ህጋዊ ነባር ፋይል ያላቸው ዲጂታል ካርታን የያዙ ሲሆን አንድ መኝታ ቤት፣ አንድ ሳሎን፣ አንድ kitchen ቤት ያለው እንዲሁም አንድ ሻወር ሽንት ቤት የተዘጋጀለት። ታዲያ ይህ ቤት አሁን የምታዩት ሁለት መንገድ የሚያገኝ ሲሆን አቀማመጡ ሁለት መንገድ የሚጠቀም ከፊትና ከጎን ማለት ነው። ታዲያ ይህ አሁን ባለው በዚህ ሁኔታ ሰዎች እየኖሩበት ያለ ነው። 65 ካሬ ሜትር ዲጂታል ካርታን ይዞ ለሽያጭ ቀርቧል። 5 ሚሊዮን 500 ሺህ ብር ደግሞ ዋጋው ተብሎ ነው ለሽያጭ የተነገረኝ። እንግዲህ መታችሁ አይታችሁም መደራደር እንደምትችሉ መረጃው ተነግሮኛል ማለት ነው። ከዚህ በመቀጠልም አንድ ይዤላችሁ የቀረብኩት ምንድን ነው፣ እዚሁ ዓለም ባንክ አካባቢ ሌላ ቤት አለኝ። ይህ የምታዩት ቤት እንግዲህ ሰዎች የኖሩበት ያለ ነው። መብራት ውሃ ያለው ዲጂታል ካርታን የያዘ በማህበር የተሰጡ ነገር ግን የራሳቸው ፋይል ዲጂታል ካርታን የያዙ ናቸው። ታዲያ እነዚህ አሁን የማሳያችሁ አሁን ባለበት እየኖሩበት ነው ያለው። እናንተ ደግሞ ከፈለጋችሁ ግንባታ ፍቃድ አውጥታችሁ ፎቆችን መገንባት ትችላላችሁ። ይህ ደግሞ አንድ መኝታ ቤት፣ አንድ ሳሎን፣ አንድ kitchen እንዲሁም አንድ ሻወር ሽንት ቤትም ተዘጋጅቶለታል። ታዲያ ይህ ቤትም እንዲሸጥ የተፈለገው በ4 ሚሊዮን 900 ሺህ ብር ነው። ስለዚህ ኮንዶሚኒየም ላይ ሊፍት አለው ሊፍት የለውም ልጆቼ እንዲህ ያሉ ምናምን ከማለት እንደነዚህ አይነት ቦታዎችን ገዛ አድርጋችሁ ከቻላችሁ ground plus one አሊያ ደግሞ በዚህ መሬት ይዛችሁ የራሳችሁ ውሃ፣ የራሳችሁ መብራት፣ የራሳችሁ ቤት፣ የራሳችሁን ቤት አፍርሳችሁ ብትሰሩ ምንም ቢሆን ጥያቄ የሌለባችሁ ኮንዶሚኒየም ውስጥ ገብታችሁ በሬን አንኳኳ ግድግዳ መታ ከማለት እንደነዚህ አይነት ቤቶችን ገዛ ብታደርጉ እንግዲህ ይቅርታ እንድታደርጉ።
አድርጉልኝ ባለኮንዶሚኒየሞች እንደዚህ ብታደርጉና ይህን ቤትም በ4 ሚሊዮን 900 ሺህ ብር ለሽያጭ የቀረበ ነው። በዛሬው ዕለትም መረጃው ደርሶኛል ማለት ነው። ከዚህ በመቀጠል ደግሞ አንድ ሁለት መንገድ ተጠቃሚ የሆነ በቆርቆሮ አጥር ነው የምታዩት። ውስጥ ላይ ለስም ማዞሪያ ወይም አሁን ጊዜያዊ ፈራሽ ቤት አለው። ሰዎች እየኖሩበት ነው። መብራት ውሃም ተዘጋጅቶለታል። እንግዲህ ይህን ከፈለጋችሁ በቪላ ከቻላችሁ ደግሞ ground plus 1 ወይም ground plus 2 የፈለጋችሁትን አይነት ቤት መገንባት የምትችሉበት የራሳችሁ የሆነ ፋይል የተሟላ ዲጂታል ካርታን የያዘ ነው። ቀጥታ ገዝታችሁ ስማችሁ ማዞር የምትችሉት በጣም አስተማማኝ ፋይል ነባር ካርታዎች ናቸው። ስፋቱ ደግሞ 78.8 ካሬ ሜትር ሲሆን ዋጋው ደግሞ በ5 ሚሊዮን 500 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። ስለዚህ በዚህ አካባቢ እነዚህና ሌሎችም በርከት ያሉ አሉን። ከነሱ መሃል እንግዲህ እጅግ ብዙ ቤቶች ናቸው እዚህ አካባቢ ያሉት፣ ቢያንስ ከ10 ያላነሱ ለሽያጭ የተነገሩኝ መረጃዎች አሉ። ይሆናሉ፣ ይጠቅማሉ፣ ብታዩቸውና መታችሁ ብትገዟቸው ደግሞ ትጠቀማላችሁ ብዬ ያሰብኳቸው መረጃዎች ነው ያመጣሁላችሁ። ታዲያ እነዚህን ቤቶች ወይም ቦታዎች አትራፊዎች፣ ተጠቃሚዎች መታችሁ መግዛት ትችላላችሁ። ቀጣዩ መረጃ የሚሆነው እንግዲህ በፍጥነት እንግዲህ መሸጥ አስበናል ተብዬ የተነገረኝ አንድ መረጃ አለ። የተወሰነ finishing ይቀረዋል። ለሱቅ አገልግሎት የተዘጋጀ ቤት ነው። የሚገኘውም አያት 49 አካባቢ የ40/60 ፕሮግራም የሱቅ አገልግሎት በጨረታ የተሸጠ ነው። እንግዲህ ይህ ቤት አንደኛ ፎቅ ላይ ያለ ነው። ምቹ የሆነ አካባቢ ለመኖሪያም እንግዲህ ለቢዝነስም አካባቢው የሚታወቅ ነው። የካርታ ስፋቱ 94 ካሬ ሜትር ሲሆን ቀሪ ዕዳ 1 ሚሊዮን 800 ሺህ ብር አለበት። ይህን እንግዲህ ቀስ እያላችሁ መክፈል የምትችሉ አሊያ ደግሞ እንግዲህ ወለዱ ከሚበዛባችሁ ካላችሁ አንዴ ከፍላችሁ ወደ ስራ መግባት ትችላላችሁ። የቀሪ ደግሞ 1 ሚሊዮን 800 ሺህ ብር ያለበት ሲሆን ለሻጩ ለእጁ የሚፈልገው ደግሞ 2 ሚሊዮን 800 ሺህ ብር ነው ማለት ነው። በአጠቃላይ 4 ሚሊዮን 600 ሺህ ብር ተብሎ ለሽያጭ ወጥቷል። የካርታ ስፋቱ 94 ካሬ ሜትር ነው። እንግዲህ በዚህ አካባቢም ከፈለጋችሁ በርከት ያሉ ለሽያጭ የወጡ ሱቆች አሉ። እንግዲህ በተጨማሪ አንድ ሱቅ በመሃል ከተማም ዛሬ መረጃ ደርሶኛል። ይህም የሚሆነው ልደታ ኮንዶሚኒየም ላይ ነው። አንደኛ ፎቅ ላይ ያለ 86 ካሬ ሜትር ነው። አሁን መከራየትም መሸጥም ታስቧል። አንደኛ ፎቅ ላይ ያለ ነው። ከአሁን በፊት እንግዲህ 80 ሺህ ብር ተከራይቶ ቆይቷል። ስለዚህ አሁን ተለቆ ባዶ ቤት ነው ያለው። እናንተ እንግዲህ መከራየት ከፈለጋችሁ አሁን እስከ 40 ሺህ ብር እንዲከራይ ተብሏል። ከአሁን በፊት የነበረው እንግዲህ እንደ game zone ነገር ተከራይቶ ይኖር ነበር። አሁን ደግሞ እናንተ የምትፈልጉትን አገልግሎት አሊያ ደግሞ ራሳችሁ የምትፈልጉትን ስራ መስራት እንድትችሉ እጅግ በሩ ክፍት ነው። ስለዚህ 86 ካሬ ሜትር አንደኛ ፎቅ ላይ ልደታ ላይ ቆንጆ ሰፈር ላይ የሚገኝ ነው። በ17 ሚሊዮን 500 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። መታችሁ እዩ። ባለቤቶች ጋር ተገናኝታችሁ ዋጋ እንቀንሳለን ወሳኝ ገዥ ከመጣ ተብዬ መልእክቱን እንግዲህ ለእናንተ በያላችሁበት እንዲደርሳችሁ ያመጣሁላችሁ። የመጨረሻው መረጃ የሚሆነው ይህም ቦታው አያት ቦሌ በሻሌ አካባቢ የሚገኝ 40/60 ፕሮግራም ላይ ያለ ቤት ነው። ደረጃው ስምንተኛ ፎቅ ነው። የካርታ ስፋት ደግሞ 103 ካሬ ሜትር ሲሆን የእድሳት ሁኔታ ባለበት ነው። ቀሪ ዕዳም የለበትም። ጽድት ብሎ እንግዲህ በፋይል ጉዳይ ቆንጆ ሆኖ የተዘጋጀ ነው። ቀጥታ መጥቶ ለሚገዛ ሰው በ5 ሚሊዮን 200 ሺህ ብር የተወሰነ ድርድር አለው ተብሎ ለሽያጭ ቀርቧል ማለት ነው። በተጨማሪም በኮዬ ፈጬም አንድ ቤት ዛሬ መረጃ ተነግሮኛል። ሁለተኛ ፎቅ ላይ የሚገኝ 118 ካሬ ሜትር ለሽያጭ ወጥቷል። ሙሉ ሁሉም ነገር ጥንቅቅ ብሎ አልቋል። አልተከራየም ወይም እየተኖረበት አይደለም። እንዳለቀ ባዶ ቤት ነው። የልማት ተነሽ ቤት ነው። 118 ካሬ ሜትር ሁለተኛ ፎቅ ላይ በ3 ሚሊዮን 200 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። የተሟላ ፋይል፣ አስተማማኝ ሻጭ ገበያ ላይ አውጥቶታል። ወሳኝ ቤት ፈላጊ የሆናችሁ ይህም እንዳያመልጣችሁ። ለተጠቃሚዎች እንዲሁም ለአትራፊዎች ምርጥና ቆንጆ ነገር ነው። እንግዲህ ፋይሎችን አይቻለሁ በጥሩ ሁኔታ እስከ ጥግ ድረስ አጣርቻለሁ። ሻጮችም እንግዲህ ጥሩ የሚባሉ ናቸው። ስለዚህ ይህን መረጃ በዚህ መልኩ ዛሬ እጨርሳለሁ። ከተመቻችሁ ለወዳጅ ዘመዶቻችሁ አጋሩልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናንጣ፣ ሀገራችን ሰላም ያርግልን። መልካም ጊዜ።